አሁን ወንድምዎን እንዴት ይሄ ሲሆን ዝም አልካሉና አንገቶን ሊያርዱ ያዘውት። በዓለም ላይ በሶማል ብትሄዱ፣ በኢትዮጵያ ብትሄዱ፣ በዓለም ላይ ምን የሚሉት አለ? ሰው ጅብ ይሆናል የሚሉ ተረት አለ። እነዚህ ወይፈን የተገዛውን ሁላ ተውበታቸው በመታረድ ነው። ኢየሱስ ያሉት ይሄ ነው። ይሄ ሁላ ክርስቲያን ታቦት የሚገዛው ዒሳን እየኸለፉ ነው። በነቢያቸው አላመኑ። أعوذ بالله من الشيطان الرجيم. وآتينا موسى الكتاب وجعلناه هدى لبني إسرائيل ألا تتخذوا من دوني وكيلا ذرية من حملنا مع نوح إنه كان عبدا شكورا. وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين ولتعلن علوا كبيرا. فإذا جاء وعد أولاهما بعثنا عليكم عبادا لنا أولي بأس شديد فجاسوا خلال الديار وكان وعدا مفعولا. ثم رددنا لكم الكرة عليهم وأمددناكم بأموال وبنين وجعلناكم أكثر نفيرا. إن أحسنتم أحسنتم لأنفسكم ولئن أسأتم فلها. فإذا جاء وعد الآخرة ليسوءوا وجوهكم وليدخلوا المسجد كما دخلوه أول مرة وليتبروا ما علوا تتبيرا. عسى ربكم أن يرحمكم وإن عدتم عدنا وجعلنا جهنم للكافرين حصيرا. يقول سبحانه وتعالى وآتينا موسى الكتاب ይላል። ትልቅ ኪታብ ለሙሳ አወርና ሰጠነው ይላል። እንግዲህ ለየነቢዩ ህግ ተሸካ እንግዲህ እንደዚሁ እንደ ቁርአን በየነቢዮቹ በላከ ቁጥር አላህ መመሪያ ያወርዳል። ያ ምን ይባላል? ኪታብ ይባላል። ኪታብ ትልቅ ነገር ነው። ትልቅ ኪታብ ሙሳ ላይ አወረን ይላል። ወጀዐልናሁ ያንን ኪታብ አደረግነው ሁደን ሊበኒ እስራኤል ለእስራኤል ዘሮች፣ እስራኤል ያዕቁብ ኖት፣ ለያዕቁብ ልጆች መመሪያ አደረግነው። ሙሳ የተላኩት ለዓለም አይደለም የተላኩት ለበኒ እስራኤልና ለግብፅ ብቻ ነው። ለምን? ግብፅ ላይ ስለተወለዱ የእስራኤል ዘሮች ሙሳ በዩሱፍ ጀምሮ ግብፅ ሀገር ላይ ነው የኖሩት። በባሪነት የጀመሩት እነሱ ናቸው። ወይ ተነሱ በፊት ትንሽ ነው እንጂ በጣም በባሪነት የኖሩት እንደ በኒ እስራኤል የለም። ግብፅ ሀገር ላይ 12 ብሔር ነበሩ። 12 ብሔር ማለት ምንድን ነው? ኦሮሞ፣ አማራ፣ ትግሬ እያለ ስንት ናቸው? 12። እንግዲህ ዋናቸው አባታቸው ማን ነው? አንደኛው ዩሱፍ ነው። አንደኛው በንያሚን ነው። እንደዚህ ያሉ 12 ልጆች ናቸው። በየራሳቸው ብሔር ብሔር የተለያየ ብሔር ሆኑ። ብዙ ሺህ ዓመት የበለጠ ብዙ ዓመት ተቀምጠዋል ግብፅ ላይ በባሪነት። አሁን ግብፅ የሚሄደው ዓለም ግብፅ እየሄደ ነው የሚጎበኘው። ያን ሁላ በራሚድ የሰሩት ማን ናቸው? በኒ እስራኤል ናቸው። በባሪነት ግብፅ ላይ ተቀምጠው ፊርዓውን ስር ሁነው እንግዲህ በጣም አሁን በዓለም ላይ ቱሪዝም የሚበዛው ኢጣሊያ፣ ስፔን፣ ግብፅ ነው። ታሪካቸው በጣም ትልቅ ነው። እነዚህ ሰዎች ብዙ የሚታያል። ሄዳችሁ ጉብኝ ሄዳችሁ እንደሆነ ስፔን በጣም የሚገርም ነገር ነው። ኢጣሊያም እንደዚሁ ደግሞ ትልቅ አሳር አላቸው። ሶስተኛ እንዲያውም ዋና ነው ግብፅ ነው ታሪክ ሀገር እነ ፈራኢና ማለት ነው። እንግዲህ ብዙ ሺህ ዓመት የኖሩ ናቸው እነዚህ ፊርዓውን የሚባሉት። እንግዲህ በራሚድ የሚባል አለ። ንጉሶቹ አይበሰብሱም። አሁን ድረስ ቀብተዋቸው ሙዚየም ላይ አሉ። አካላቸው አለ። መድኃኒቱን እስካሁን ድረስ እንደዛ የሚቀቡበትን እስካሁን ድረስ አልተደረሰበትም። አይበሰብሱም፣ ዝም ብሎ አለ። አሁን የሄዳችሁ እንደሆነ በየሙዚየሙ ገንዘብ እየከፈላችሁ ያሳያችኋል። እንግዲህ ያን ሁላ ማናቸው እንግዲህ በኒ እስራኤል በባሪነት በግብፅ ሀገር ላይ የኖሩት ናቸው። እና ታዲያ አሁን ሙሳ እዛው ነው የተወለዱት። ግብፅ ላይ ተወለዱ፣ አደጉ። በኋላ ነቢይ ሆኑ። ነቢይ የሆኑ ፊርዓውን ጋር ትግል ጌቶቻቸው ጋር እንግዲህ ተኒግሮ አሜሪካ ነቢይ ወጥቶ አሜሪካን የሚያዝ ማለት ነው። ገባችሁ? ምሳሌ እንደዛ ነው። ሙሳ ሲታገሉ አይቀበሉትም ፊርዓውን። ሲታገሉ ብዙ ዓመት ነው አናውቀውም ቀድሩ። 9 አያት ነው የወረደባቸው በፊርዓውን ላይ 9 በሙሳ አማካይ። እንደዚህ እንደ ቁርአን አይደለም የነሱ አያት። ደግሞ ብትር ሰጠውት፣ ያቺ ብትር እባብ ትሆናለች። አንድ ሁለተኛ እጃውን በዚህ አስግበው ሲያወጡ እንደ መብረቅ ይመጣል። እንደዚህ ነው። ሁለት ሶስተኛ ደግሞ ይሄ አባይ ውሃ ነው። ሌላ ውሃ የላቸውም ግብፅ። አባይ ማለት ግብፅ ማለት አባይ ባልኖረ ግብፅ የለም። አባይ ውሃን ሲጠጡት አፋቸው የገባ ጊዜ ደም ይሆናል፣ ደም ይሆናል። የሚያደርጉት ጠፉ። እባሮቻቸው ዘንድ ይሄዳሉ። የግብፅ ሰዎች ሴቶቹ ይሄዱና እረ ውሃ ልንሞት ነው፣ እሺ አንቺ ባሪያዋ የእስራኤል ናት ባሪያይቱ ተጎንጪና አፌ ላይ ትፊልኝ ትላለች። ተጎንጭታ የተፋይ ጊዜ እሳቸው እዛ ሲራመድ ውሃ ደም ይሆናል። እንደገና ተሰብስበው ሙሳን እረ ይሄን ጌታህን ለምንልንና አንሳልን እናምንብሃለን ይለዎታል። ዱዓ አድርገው ተነሳ፣ ደም መሆኑ ቀረ። ተመልሶ አላመኑ። እንደገና ደግሞ ምን ሰደደባቸው አላህ? ዲፍደ። ዲፍደ ማለት እንቁራሪት። እንቁራሪት አንድ ሰው ተኝቶ ተሺ የበለጠ እንቁራሪት ላቸው ላይ ይዘፈዘፋል። አፋቸው ድረስ ይገባል እየዘለለ። በኋላ እንደገና ደግሞ ለመኖት። እንደገና ደግሞ ዱዓ አድርገው ያተነሳ። ወልቁመለ ደግሞ ቁመል የሚባል ላከባቸው። ቁመል ብሎ ነቀዝ ማለት ነው። ይሄን የሚበላ ነቀዝ ታውቃለህ፣ ገበሬ ነው ይሄን የሚያውቀው። እህልን ዶቄት ያደርገዋል። ያን ላከባቸው። አገሩ ላይ ያለውን ሁላ ነቀዝ በላባቸው። እንደገና ደግሞ ዱዓ አድርግልን አሉት። በመድኃኒት እንኳ አይድንም። የአላህ ነው የመጣው። ደግሞ ያን ተነሳ። ስንት ሆነ? ሶስት ሶስት። ያ ብትሩ እጁ ጋራ እጃቸው ጋራ ስትሆነ ደግሞ ወጡፋን። ጡፋን ብሎ ማለት አገራቸው ዝናብ እንደው አላቋርጥ ብሎ ውሃ ሆነ። ዝናብ ተበዛ ዘር የለም። ጣይ ጋር ሲሆን ነው እህል የሚበቃ። አሁን ደግሞ ዱዓ ተደረገ፣ ተነሳ። እንዲሁ እያለ እንዲሁ እያለ ስንት ነው? ዘጠኝ፣ ዘጠኝ አያት። ከዛ በኋላ አላህ ምን አለዎት? ሙሳ የአንተን ጎሳ እነዚህን ባሮች ይዘህ ወደ ፈለስጢን ሀገር ሂድ አለው። ሽሽ አለው፣ ይዘህ ውጣ አለው። አሁን የእስራኤል ሴቶች ተግብፅ ሴቶች ወርቅ ተበድረው ተውሰው ነበረ። በዛይ ሰዓት ላይ ተንጋግተው ሙሳን ተከትለው ወደ ፈለስጢን ጉዞ። አሁን ይህን የሰማ ጊዜ ፊርዓውን አንድ ሰው እንዳይቀር ባሮቻችን ሊሄዱ ነው ያዟቸዋልና እሱ ራሱ እየመራ ተከተላቸው። አሁን ቀይ ባህር ፊት ለፊት አለ፣ ተኋላ ፊርዓውን መጣባቸው። ምን አሉ? ያ ሙሳ፣ ተኋላችን ፊርዓውን ፊታችን ባህር መሸሻ ወይት አለን አለዎት። አሁን አላህ ለመኑ ጊዜ በዛ በብትርህ ይሄን ቀይ ባህር ምታው አሉት። ሲመቱት 12 መንገድ ያወጣ እንዴት ተራራ ቆም።
በዚህም መንገድ በዚህም መንገድ 12 እንዳይጋፉ በየብሔሩ በየተራው ሲወጣ እንግዲህ ተአምር ነው። ተዛ ተሻገሩ። እንግዲህ ተሻግረው ተውሃው ወጥተው ሲና በረሃ ሲገቡ የፊርዓውንና የፊርዓውን ጦር ሰራዊት ግብት ብሎ ታበቃ በኋላ ግጥም ግጥም አለበትና በውሃ ልምልም አለ። አጥፋው፣ አላህ አጠፋው። እንዲህ አጠፋ ጊዜ ምን ሆኑ እንግዲህ እነዛ ባሮች ፈለስጢን የሚባለውን ሀገርና ግብፅ የሚባለውን ሀገር ገዢ ሆኑ። አላህ እንዲህ ነው። አንዴ ከፍ ይልሃል፣ አንዴ አጠፋቸው። አሁን ተተሻገሩ በኋላ ምን ተከሰተ? እነዚህ አንዲ ከብት የሚገዙ አዩ ሲና በረሃ ላይ እነዚህ እስራኤሎች ከግብፅ የሄዱት። ያ ሙሳ አሉ። ሙሳ አሁን ሙሳን ምን አሉት? እኛ ግብፅ የነበርን ጊዜ እንዲያው ለማሉ ይሄ በዓለም ላይ ያለው አሁን ዛሬ ህግ የተወሰደው ተፊርዓኖች ነው። ተፊርዓኖች ነው የተወሰደው። እንግዲህ ህግ ህጋዊ ነበር ይላሉ እነ ፊርዓውን። በህግ ነበር የሚያስተዳድረን። አሁን አንተ ህግ የለም፣ በምን ታስተዳድረናለህ አለዎት ለሙሳ። አላህን ለመኑ። ህግ አውርድልኝ ስጠኝ አሉ። በርለማን አይገነባም፣ ነቢይ ከአላህ ነው እንጂ ህግ የሚቀበለው። አሁን ያለው ጊዜ እንግዲህ ህዝብህን የሚያስተዳድር ሹምና አንተ ጡሪ ሲና የምትባል ተራራ አለች፣ እዛ ላይ ሂድና 30 ቀን ጡመህ እሰጥሃለሁኝ አለዎት። አሁን ሃሩን ወንድሞውን ሾሙና አስተዳድር ብሎ ጡሪ ሲና ሄዱ። ጡሪ ሲና ሄዱ ጊዜ ጡሪ ሲና ትባላለች። ሲና በረሃ ላይ ስዌስ ቀናነ ሸገር ስትሉ ታገኟታለች። ብትሄዱ አላህ አድርጎላችሁ እዛ ሄዶ 30 ቀን ጦሙ። 30 ቀን ሲጦሙ መፋቂያ አደረጉ። ጦም ያፈርሳል በሰው ዲን 10 ቀን ጠብ ጨመረበት አላህ። 10 ቀን ሲጨምር ስንት ሆነ? ፈተመ ሚቃቱ ረቢ 40 የሚለው ቁርአን 40 ቀን ሞላ። 40 ቀን እዛ ሲቀመጡ ይሄ ኪታብ አልኪታብ የሚለው ይሄ ኦሪት የሚሉት ሙሉ ኪዳን የሚሉት ሀበሻ ቄሶች ሙሉ ኪዳን ይሉታል። ያ ኪታብ ህጉን አላህ በ blackboard አድርጎ ጥፎ ነው የወረደለው። እንደ ቁርአን እየተዘረዘረ በቀልብ ነቢዩና ነው የወረደው። ያሳ ሲወርድ በ blackboard ሆኖ ሙሉ ተጥፎ ወረደለው። ባይሆን ምንድን ነው የተደረገው? ህዝቦ መካከል እዛ 40 ቀን ሲቀመጡ አንድ ሳሚሪ የሚባል እስራኤላዊ እናቱ ወልዳ ጣለችው። ዲቃላ ሊሆን የሚመቻል አባቱ አይታወቅም። ማን አንስቶ አሳደገው? ጅብሪል መላኢካ አንስቶ አሳደገው። ጅብሪል ሲያሳድገው ጅብሪል ፈረስ የምትረግጥበት ህይወት ይዘራበታል። የዛን ጊዜ እሱ ጋር ሲያድግ ያችን አፈር እየቆነጠረ ያኖራል። እዳ አላህ ለፊትና ነው የፈጠረው። ሲያኖር ሲያኖር አሁን ፊርዓውን ያሳደገው ሙሳ ነቢይ ሆነ። ጅብሪል ያሳደገው ሙሳ ካፊር ሆነ። ያ ሰውዬ ሙሳ እዛ ጡሪ ሲና በተቀመጡ ጊዜ ምን ያደርጋል? የእስራኤልን ሴቶች የተዋሳችሁት ወርቅ ሐራም ነውና የሰው ገንዘብ ነው አንጡ አላቸው። ሰብስበው ሰብስበው ሰጡት። አቀለጠና የወይፈን ሐውልት ሰራ። የወይፍ አለና ያንን ተጅብሪል እየቆነጠረ ያኖረውን አንስቶ አፉ ላይ እዛ አረገ ጊዜ እምባ ትል ገባ ሐውልቱ። ይኸው አምላካችሁ ይሄ ነው፣ ሙሳ ይሄን ትቶ ነው እዛ ጡሪ ሲና ሄደላችሁ አላችሁ። አምልኩ ይሄን አላችሁ። ይሄም ማምለክ ጀመሩ። ሃሩን እዛ ተው ቢሉ ህዝቡ ሁለት ተከፈለ። ግማሹ እሱን ተከተለ፣ ግማሹ ሃሩንን ተከተለ። እንግዲህ ወንድሜ እስኪመጣ ልጠብቅ ጦር አላነሳም ብሎ ጠበቁ። አሁን እዛ ሁኖ ሰምተው ተቆጥተዋል። እዛ ጡሪ ሲና ሁኖ አሁን ኪታቡን ተሸክመው blackboard ኡን ተሸክመው መጡ። ብቅ ቢሉ እውነት ሆኖ አገኙ ጊዜ በጣም ተናዳጅ ናቸው። እንዲያውም ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? እኔ እንደ ኢሳ ነኝ አሉ። ላ እንደ ኢብራሂም ነኝ አሉ። እንትናን አቡበክር አንተ እንደ ኢሳ ነህ አሉት። ዑመርን እንደ ሙሳ ነህ አሉት። ዑመር ኃይለኛ ነው። ጠባያቸው ሲገልጡ ነው ነብያችን እና አፋጉት። ያን የቁጣ ሲያፋጉት ተከሰከሰ ግማሹ።
ጎደለ ያ የመጣው ኪታብ። ስለዚህ መጽሔት 10 መጽሔት ደግሞ ጨምሮ ሰጠሁት። ሱሑፍ ሙሳ ይባላል። 10 ሰጠሁት። አሁን ወንድምዎን እንዴት ይሄ ሲሆን ዝም አልካሉና አንገቶን ሊያርዱ ያዘውት። يا ابن أم لا تأخذ بلحيتي ብሎ ተረጂ ሆኖትና ለቀቀዎት። እኔ فرقت بين بني إسرائيل ትለኛለህ፣ አዋጋ ትለኛለህ ብዬ ነው አንተን ጠብቄ ነው ብሎ ምክንያት አመጡ። ተወትና ያን ሳሚሪ ያዙታ። እንግዲህ አንተን የነካ ሁላ እሳት ትሆናለህ አሉ። ማንም ሰው ተነካ እሳት ትሆናለህ አሉ። ሰው ሂዶ ነካ ያረጉ ጊዜ ቦግ ይላል፣ እሳት ያቃጥለዋል። لا مساس لا مساس እያለ ተሰው መካከል ተለይቶ እስካሁን ድረስ ወደቀበት አይታወቅም። አሁን አንድ የዕልም እዚህ መካከል አስገባላችኋል። በዓለም ላይ በሶማል ብትሄዱ፣ በኢትዮጵያ ብትሄዱ፣ በዓለም ላይ ምን የሚሉት አለ? ሰው ጅብ ይሆናል የሚሉ ተረት አለ። ሀዳዶች፣ እነዚህ ቀጥቃጦች አለ አይደል? ጅብ ይሆናል ይላሉ። አይጋቧቸውም፣ አይጋቧቸውም። እሳቸው ደግሞ ለምን ምንድን ነው ምክንያቱ? ታሪኩን ማወቅ አለባቸው። ምንድን ነው የዛ የሳሚሪ ዘር ናቸው እየተባለ የዛ የሳሚሪ ዘር ናቸዋል። እነሱ ደግሞ እነዚህ ቀጥቃጦች ምን እኛ የሳሚሪ ዘር አይደለንም የዳውድ ዘር ነን። እንዲያውም እናንተ ለእኛ እኛ ጋር ለመጋባት አትችሉም። እኛ የዳውድ ዘር ነን። ዳውድም ቀጥቃጭ ነዎት። ቀሚስ ይሰሩ ነበር፣ ብረት ይሰሩ ነበር አይደለም። እኛ የዳውድ ዘር ነን እንጂ የሳሚሪ አይደለንም። ዓለሙ እነሱን የሚያኮሰው የሳሚሪ ዘር ናቸው እያለ ነው። ገብቷችኋል? አሁን አንድ ዕልም ነው ያዙ። አታገኙም እንዲህ ያለውን ዕልም ተሌላ አይደለም። አሁን ሙሳ እንግዲህ አላህ አወረደበት። እነዚህ ወይፈን የተገዛውን ሁላ ተውበታቸው በመታረድ ነዋ። የእኛ ተውበት በምንድን ነው? የወነጀልን እንደሆነ አስተግፊሩላህ ነው። አስተግፊሩላህ። እነሱን እሳ ምን አለ? መታረድ ተውበታችሁ። የሚገርመው ደግሞ ተኛ የበለጡ አላህን የሚፈሩ ናቸው ማለት ነው። በኒ እስራኤል ምን አሉ? ያ ሁላ ወይፈን የተገዛው ቁጭ ይላል። አባቱ መጥቶ ይገለዋል። እንዲያየውና እንዲያዝን ሽፍን ብሎ ነው የሚቀመጠው። ስንት ታረደ? 12,000 ሰው በኒ እስራኤል 12,000 ሰው የታረደ ጊዜ ሙሳ ወደ አላህ ጌታ ኡመቴ አለቁ፣ እረ ማረን አሉ ጊዜ በሉ እንግዲህ አንስቼላችኋለሁ ይህን ሕክም አሉ። ማራቸው በዛ ወይፈን በመገዛት ገባችኋል። እንግዲህ አሁን ይሄ ነው እንግዲህ ይኸው ወአተይና ሙሳ ልኪታበ ተውራትን ሰጠነው። እዛ ጡሪ ሲና ሂደው እኮ ነው። ወጀዐልናሁ ያንን ሙሉ ኪዳን የሚባለው ይሄ ተውራትን አደረግነው ሊበኒ እስራኤል ሁደን ሊበኒ እስራኤል የእስራኤል የእስልምና መሪ አደረግነው። የዱንያቸውንም ህግ የያዘ ነው። የአኼራቸውንም እንዴት አድርገው እንደሚሰሩ የያዘ ነው። እንደ ተውራት ትልቅ ኪታብ ቁርአን እንጂ የሚበልጠው የለም። እንግዲህ لبني إسرائيل ሁዳ ሆነ ዓለም ألا تتخذوا من دوني وكيلا እንዳታደርጉ ከአላህ ሌላ ወዳጅ እኔም ብቻ አድርጉ አላቸው። በኒ እስራኤል ሌላ እንዳትገዙ እኔም ብቻ ተገዙ። እኛንም እንዲሁ ነው ያለ። በየኡመቱ ላይ ይሄን ነው የሚለው። ሌላ አትገዙ እኔን ተገዙ ነው የሚለው አላህ። እስልምና ብቻ አይደለም፣ ለበኒ እስራኤልም እንዲህ ብሏቸዋል። ለኢየሱስም ألا تتخذوا من دوني وكيلا ነው ኢየሱስ ያሉት ይሄ ነው። ይሄ ሁላ ክርስቲያን ታቦት የሚገዛው ዒሳን እየኸለፉ ነው። በነቢያቸው አላመኑ። ገባችኋል? ألا تتخذوا وكيلا ይሄ ነው የሚሉት። እንግዲህ አላመኑም ማለት ነው። በኢሳ ዝም ብሎ በኢሳ ኢሳ ኢሳ ይላሉ እንጂ አላመኑ። እኛ ነን ኢሳ የኢሳ ሰዎች ሰው ባሉት እናምናለን፣ በኪታቧ አንከተልም እንጂ። አያችሁ፣ አላመኑም ማለት ነው። አያችሁ አይደል? ይሄን አበቃ። ይሄን እንግዲህ አበቃ። ذرية من حملنا مع نوح ይላል ደግሞ። ይሄ ምን ማለት ነው? በኢዕራብ ተቅዲሩሁ يا ذرية ኒዳእ ነው። ሐርፈ ኒዳእ ወርቋል። يا ذرية بني يا ذرية من حملنا مع نوح ኑሕ ጋራ የጫናቸው ሰዎች ዘር የሆናችሁ ሁላ ብሎ ተጣራ። ማን ነው ኑሕ? ኑሕ ብሎ ማለት አደም ጀምሮ ሰው ዘር 1000 ዓመት ነው።
በጣም أول رسول ናቸው። أول نبي ሳይሆን أول رسول يزيل الشرك። ተዛ በፊት ሽርክ የለም ነበር፣ ኩፍር የለም ነበር። በኑህ ጊዜ ነው። እሰውን ጠራዋት። ምን አለዎት? ሲታገሉ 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 950 ዓመት ዳዕዋ አድርገው ኡመቱ አልቀበለዎት ያለ ጊዜ አላህ رب لا تذر منهم أحدا ብሎ ዱዓ አደረጉ። ዱዓ ሲያደርጉ እንግዲያ መርከብ ስራ አለዎት አላህ። ሜዲያ ላይ መርከብ ሰሩ። መርከብ መስራት የጀመሩት ኑሕ ነው። መርከብ ሚስማር መጀመሪያ የፈጠሩ ኑሕ ነው። ያንን ሜዲያ ላይ ዝም ብሎ መርከብ ይሰራሉ። መርከብ ሲሰራ እንዴት ነው? ፎቅ አለው፣ እታች እንደዚህ እንደዚህ እንዲህ ወዲህ ነው፣ እንዲህ እኮ ነው፣ ላይ ድረስ ነው። እንግዲህ ሰሩ፣ ትልቅ መርከብ ሰሩ። እየገረማቸው ሰው ላይ እንገልሃለን ይለዎታል፣ ምን ይለዎታል። ባይሆን አላህ አትሞትም አብሽር ብሎታል። على عيني ብሎታል። ይጠብቅዎታል፣ حافظه ይጠብቅዎታል። ያን ሰርተው ያበቁ ጊዜ እንግዲህ የሰለሙትንና ያንተን ሰው ጫን አለዎት። እዚህ መርከብ ላይ በዓለም ላይ ያለውን ሰው የሰለመውን ሁሉ እዛ ጫኑ። ካፊር ሲቀር ልጅውን እንኳን እምቢ አለዎት። ቢለምኑት ቢለምኑት ከነአን ይባላል እምቢ አሉት። አሁን እንግዲህ መሬቲቱን ውሃ ፍለቂ አላት፣ ተሰማይ አውርጂ አላት። ባህር እየሆነ ባህር እየሆነ ዓለሙ ባህር ሆነ። ዓለሙ ባህር የሆነ ጊዜ እንግዲህ ያ ሁላ ካፊር ልም አደረገዋል። በውሃ አጥቦ ልጆም አንድ ላይ ሞት። ልጄ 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 አሉና ወደ አላህ ደግሞ ሰው ከነአን የሚባል እምቢ አለኝ አልገባ ብሎ ሊሞትብኝ ነው ቢሉ ልጅህ አይደለም፣ ካፊር ተሆነ ልጅህ አይደለም፣ ልጅም ቢሆን ልጅህ አይደለም አለዎት። የሚገርም እኮ ነው። ኢብራሂምም እንደዛ አባቴ አባቴ አሉ፣ ከፍሩ አሉ። አባቴ አይደለም። አላህ እንደው ካፊርና እስላምን አያወዳጅም። ልጅህ አይደለም፣ አባቴ አይደለም። ነቢዩ ደግሞ አጎቶ አባ ጣሊብ አሳድጎታል በደንብ አድርጎ። ሊሞት ሲል ኧረ አጓቴ እምቢ አለኝ أستغفر له አሉ። አደብ የለህም እንትን አለዎት። أتهدي من أحببت፣ እኔ ካፊር ይሆን ብዬ ያልኩትን አንተ እስላም ይሆናል ብለህ ዱዓ ታደርጋለህ፣ እንዳይደግምህ አለዎት። ካፊርና እስላምን አያገናኝም አላህ። አያቸው አከባበዱ። በኋላ እንግዲህ ዓለሙ ጠፋ፣ በውሃ ጠፋ። ቆይቶ ቆይቶ ያ መሬቲቱን ደግሞ ምጠጭ አላት። ያን ውሃ ሁላ መጠጠ። واستوت على الجودي፣ ጁዲይ የሚባል ተራራ እዛ ላይ ያ መርከቡ ቆመ። እንግዲህ ያ ጁዲይ የት ነው ቦታ? አሁን ሲያጠኑ ሲያጠኑ እኩሉ ፈለስጢን ሀገር ይላል፣ እኩሉ ይላል፣ እኩሉ ቱርክ ነው ይላል። አይታወቅም። ጊዜው ዘመኗ በጣም አሁን እንግዲህ አሁን ምን ይላል ታዲያ? يا ذرية من حملنا مع نوح፣ ኑሕ ጋር የጫናችሁ ዘሮች፣ የእሳቸው ዘር አለ የለም? ተርፈዋል አይደለም? إنه ኑሕ እኮ كان ነበረ عبدا شكورا፣ እኔን የሚያመሰግን ባሪያዬ ነበረ። ሹክር ማለት ምንድን ነው? ሹክር ብሎ ማለት በሶስት ነገር ነው። በምላስ አልሐምዱሊላህ፣ መዝከር፣ ቁርአን መቅራት ሹክር ይባላል። በቀልብህ ማመን ሹክር ይባላል። በአካልህ አላህን መገዛት ሹክር ይባላል። أفادتكم النعماء مني ثلاثة يدي ولساني والضمير المحجبة። ምላስ፣ አካል፣ በቀልብ አላህን መገዛት ሹክር ይባላል። ሐምዲሳ በምላስ ብቻ ነው ምስጋና። ሸኩር ነበረ እና አመስግኑኝ እናንተ እነሱም ምሰሉ አሉ። አላሁ ለምንድን ነው እንዲህ ያለው? ኑሕ ውሃ ጠጥተው አልሐምዱሊላህ ሄዱ ነበር። በልተው አበቁ ጊዜ አልሐምዱሊላህ ሄዱ ነበር። ለዚህ ነው ያመሰገነው። አየሁ፣ ውሃ ጠጥተው በልተው አልሐምዱሊላህ ያላሉበት ሰዓት አይገኝም ይላሉ። አሁንም ሰው በልቶ አልሐምዱሊላህ ማለት አለበት። ጠጥቶ አልሐምዱሊላህ መርሳት የለ። የረሳ እኮ እንዲሁ እንደገና እኮ ቀዷ ማውጣት አለበት። አያችሁ አይደል? የጀነት ሰው በልተን ምንድን ነው ወአኺሩ ዳዕዋሁም አን አልሐምዱሊላህ ረቢል ዓለሚን። እንዲሁ ይሄ ይልመድብን። አልሐምዱሊላህ። ሸህ ሰይድ ሁሴን ረሕመቱላሂ ዐለይህ ይሄ እኔ ጓደኛው ነበር ይሄ ነበር። ምን ይሉ ነበር? አንድ መካ ላይ ሸህ ሰይድ ሁሴን ካዕባን የዛን ጊዜ ይሄ ምንድን ነው ድርጅት የለም። ካዕባን የሚጠርግ ምን የሚል የዛን ጊዜ እዛ ሁነው ነበር። እዛ ተማሪ ሁነው ሂደው ሁልጊዜ እዛ የጠርጉ ነበር። ከንስ ይባላል። ገንዘብ እየተቀበሉ ክታበውን ሁላ የገዙት በዛች ነው። ከንስ እያደረጉ እየጠረጉ እየተከረዩ መካ ነው የኖሩት። ታዲያ አንድ ዘይነል አንድ ዘይን ማን የሚባል እንጀራ ነበረና አሉ። በልቶ ያበቃ ጊዜ يا نعمة الله دومي الحمد لله ይላሉ። يا نعمة الله በልቶ ያበቃ ጊዜ يا نعمة الله دومي ይላል አሉ። ምን ማለት ነው? አንቺ ኒዕማ ነሽ፣ እቺ መብል እቺ መጠጥ ኒዕማ ናት። دومي ቆይልኝ፣ አሁን ዛሬ ብቻ በልቼ አይደለም እስክሞት ድረስ ትንይልኝ ነው። دومي يا نعمة الله دومي الحمد لله እያለ ይለን ነበረ እያሉ ይላሉ። እና ይሄ ይልመድብን ማለት ነው። አላህን መርሳት የለብንም። ስንበላም ስንጠጣም አልሐምዱሊላህ። አሁን እንግዲህ ذرية من حملنا مع نوح إنه كان عبدا شكورا ይህን አበቃን። ይህን አበቃንና አሁን የሚገርም ነገር የበኒ እስራኤልን ታሪክ ሊነግረን ነው ቁርአን። ይሄ ታሪክ ማንም ሰው አያውቀውም ፈጣሪ በቀር። ነቢያችን አሁን ነው የመጡት። በነቢዩ ላይ ይህን ታሪክ አውርዶ የበኒ እስራኤልን ታሪክ ሊነግረውት ነው። ምን ይላል? وقضينا إلى بني إسرائيل في الكتاب ይላል። እዛ ባወረን ነው በሙሳ ላይ ባወረን ነው ኪታብ ላይ ነግሬያለሁ ለሙሳ ይላል። وقضينا ማለት ነግሬያለሁኝ እዛ በኪታቡ إلى بني إسرائيل የበኒ እስራኤሉን ታሪክ ነግሬያለሁ ለሙሳ በዛ በኪታቡ في الكتاب ምን ብሎ لتفسدن في الأرض مرتين ሁለተዜ እችን ዓለም በወንጀል ታበላሻላችሁ ብሎ በቁርአኑ ላይ ጠቅሶ በሙሳ ላይ አውርዷል። እንግዲህ ድሮ እኮ ነው ይሄ፣ ድሮውን ነው እኮ ታሪክ የሚነግረው ስለ ነቢዩ። ሁለተዜ በኒ እስራኤል የእስራኤል የያዕቁብ ዘሮች ማለት ነው። የያዕቁብ ዘሮች አሁንም ያሉትም ቢሆን የድሮዎቹም ቢሆን ሁለተዜ እዚችን ዓለም በወንጀል ያበላሻሉ። ዓለም የሚበላሸው መሬት የሚበላሸው በምንድን ነው? በወንጀል። መሬት እንዲህ ነው የሚበላሸው? በጦር ጦር ይመጣል፣ ራብ ይመጣል፣ ድርቅ ይመጣል። መሬት ተበላሸ ማለት ነው። لتفسدن في الأرض مرتين ወደፊት እንዲህ ታረጋላችሁ ብሎ ይነግረውታል ኪታቡ። ولتعلن علوا كبيرا በጣም ትንበጣረራላችሁ፣ ትኮራላችሁ፣ ሐቅን አትከተሉም፣ ሰው ትገላላችሁ፣ ወንጀል ትሰራላችሁ። ሁለተዚህ አላቸው ብሎ ይነግራቸዋል ለኡመታቸው። فإذا جاء وعد أولاهما ተነዚህ አሁን ሁለት ዜ ብሎ የለም እንዴ? ተዚህ ተሁለቱ መጀመሪያው ኩፍራችሁ የመጣ የመጀመሪያው ሲመጣ أولاهما بعثنا عليكم عبادا لنا ወንጀለኛ አይደላችሁም። እኔ የፈጠርኩትን ኃይለኛ ሰዎች እልክባችኋለሁ። عبادا لنا أولي بأس በጣም ኃይለኛ የሆኑ እንደ ዛሬ እንደ አሜሪካ፣ አሁን አሜሪካን የሚመኝ የለም። እዛ ሂጄ ወጋለሁ ብሎ አሜሪካን የሚመኝ መሬት ላይ የለም። የሚመኙት ራሻን ቢሆን የሚመኙት ውጭ ላይ ያለው ጦር ሰራዊቱን እንመታለን ነው እንጂ አገሩ ላይ ሄዶ የሚያስብ የለም። ገባችሁ አይደል? የብቻ ዓለም ነው አይደል? أولي بأس ኃይለኛ የሆኑ ሰዎች እልክባችኋለሁ። شديد ጠንካራ የሆኑ መሳሪያ በወታደርም የጠነከሩ የሆኑትን እልክባችኋለሁ ይላቸዋል ለበኒ እስራኤሎች እኮ። فجاسوا خلال الديار ቤታችሁ አገራችሁን ከተማችሁን ያን የላኩት ወታደር ይሽከረከራሉ ከተማው መካከል خلال الديار وكان وعدا مفعولا እኔ ያልኩት ቃላት አይፈርስም፣ እውነት ይሆናል፣ ጠብቁ አለ አይደለም። ማንን ነው ታዲያ? ثم رددنا لكم ደግሞ ያንን ልክባችሁና እናንተን ያርዳችኋል፣ ከተማችሁን ልምልም ያደርጋችኋል። ኦሪት የሚባለው ይሄ በሙሳ ላይ የወረደውን ኪታብ ያጠፋዋል። ثم رددنا በኋላ ثم رددنا لكم الكرة عليهم እንደገና ትቶብቱና ወደ አላህ ትመለሳላችሁ፣ እኔን ትገዛላችሁ። የዛን ጊዜ ደግሞ እንደገና አሳድጋችኋለሁ። እንግዲህ ምን ያህል ሺህ ዓመት ያቆይተው እንደገና ልጆቻቸው በዙ፣ ወታደር ገነቡ፣ ዲነኛ ሆኑ። ነቢይ ላከላቸው። እንደገና ደግሞ ቶብቶ ثم رددنا لكم الكرة عليهم وأمددناكم بأموال ሀብታም እናረጋችኋለን፣ وبنين ወንድ ወንድ ልጅ እየወለዳችሁ ጦር ሰራዊት ትገነባላችሁ። وجعلناكم أكثر نفيرا ትልቅ ጦር ሰራዊት ትገነባላችሁ አላችሁ። ሁለተኛው ላይ أحسنتم أحسنتم ለምን እኔ በጎ የሰራውን ሰውዬ በጎ ሰጠዋለሁ። ስለዚህ እንደገና ቶብታችሁ በጎ ሰርታችኋልና ይህን ገነባችሁ አለ። لأنفسكم وإن أسأتم فلها ወንጀል የሚያደርገውን ሰው እኔ ሁለዜ አዋርደዋለሁ፣ ጊዜ ይጠብቃል እንጂ አለ። فإذا جاء وعد الآخرة የሁለተኛው ደግሞ አሁን አደጉ አይደለም፣ ሁለተኛ ታጠፋላችሁ ብሎ የለም። እንደገና ደግሞ ረሱ፣ ያንን የድሮ የነበሩበት ረሱና ኮሩ፣ ወንጀለኛ ሆኑ። የሰው ገንዘብ ማቃጠል፣ ሰው መግደል። ነቢይ እንኳ የሆነው 40 ነቢይ ያረዱ በአንድ ቀን። አያችሁ፣ 40 ነቢይ እነ ዘከርያ ገደሉት። እንግዲህ እንደገና ደግሞ ወንጀለኛ ሆናችሁ وعد الآخرة ليسوءوا وجوهكم እንደገና ደግሞ ልክባችኋለሁ ኃይለኛ ሰው ይህን ሁላም ያጠፋላችሁ። ليسوءوا وجوهكم እንዲታዝኑ አረጋችኋለሁ። ليدخلوا المسجد እዚህ ቤተል መቅዲስን ደግሞ መስጂዱ ይገባሉ። كما دخلوه أول مرة የፊተኛው እንደገቡ። አሁን ደግሞ ማንን ላከባቸው? ጃሉትን የሚባል ኃይለኛ ላካሉ። مرة ليتبروا ما علوا تتبيرا ከፍ ያለን ቤት ሁላ ፍርስርስ የሚያደርጉ። አሁን ፈለስጢን እንደ ገዛን እያፈረሱ አይደለም? እንደዛ የእናንተን መንደር ሁላ እልምልም ያደርጉታል፣ ሜዲያ ያደርጉታል አለና አላህ ተናገረ። عسى ربكم أن يرحمكم ደግሞ ሶስተኛ ደግሞ የተወበታችሁ እንደሆነ ይከጀላል። ደግሞ عسى ربكم أن يرحمكم ሊምራችሁና እንደገና ደግሞ ልታድጉ ይመቻል። ሶስተኛ أن يرحمكم ወይን አለደም ይመራችሁና እንደገና ደግሞ አገራችሁን ትመልሳላችሁ፣ ታርጋላችሁ አይደል? ስንት ሆነ? ሶስተኛ ወይን ሁለተኛ ማለት وإن عدتم ደግሞ ሶስተኛ ደግሞ ያነር ሁለቱን ደግሞ ረስታችሁ ደግሞ ያጠፋችሁ እንደሆነ عدنا እኔም ደግሞ ኃይል አመጣባችኋለሁ። ስንት ሆነልን? ሶስት። እንግዲህ ሶስት ጊዜ ይሄ ነገር ይከሰታል ብሎ በተውራት ላይ አወረድባቸው። አሁን ታዲያ እነማን ናቸው ነው ተፍሲሩ። እንግዲህ እዚህ ላይ በጣም ይማታል። ባይሆን የመረጥነው ተዛ ውስጥ ሶስት ነው የመረጥነው። እንግዲህ በሙሳ ጊዜ ሙሳ ተሙሳ በኋላ ነው ይሄ ሶስቱ ዓለም ክታቡ የወረደው በሙሳ ላይ አይደለም እንዴ? ወደፊት ይመጣልና አይደለም ያላቸው። እንግዲህ ተሙሳ ተሞቱ በኋላ ነው ይሄ ነገር። ተሙሳ ተሞቱ በኋላ ስንት በታሪክ ስናይ ሶስት አልፏል። አንዱ ምንድነው? ሙሳና በኒ እስራኤል ሲና በረሃ ላይ 40 سنة تاهوا تيه እዛው ሜዳው ላይ ነው የሞቱት ሙሳ፣ ሃሩንም እዛው ነው የሞቱት። እነዛ ወንጀሎች አልቀው ልጆቻቸው አድርገው ሌላ ነብይ ተርገው አሁን ማን ተይዟል? ቤተል መቅዲስ ተይዟል። ማን ነው የያዘው? የባቢል ተወላጅ ቡክተነሰር የሚባል ንጉሥ መጥቶ ኦሪትንም አቃጠለ፣ ልምልም አድርጎ ኦሪትንም አቃጠለ፣ መስጂዱንም እንዲያው አፈር እየመጣ ሞላው ይላሉ። ቤተ መቅደስ ሰው እንዳይሰግድበት አድርጎ መሬቱን ልምልም አድርጎ ዛፉን ሁላ ቆርጦ አንድ በኒ እስራኤል እዛ ግድም እንዳይገኝ አድርጎ አጠፋ። ይሄ ቡክተነሰር መሊካ ተኢራቅ እኮ ነው። ፉርስ አይደሉም። ኢራቅ ቆይ እኔ እነግራቸዋለሁ። ባቢል ሰው ነው። የባቢል ሰው ነው። ባቢል ሰው ነው። ተጅኑዱ ኃይለኛ ነው። እንግዲህ አቃጥሎ አቃጠላቸው አይደለም። አሁን እንግዲህ እንደገና ተወበቱ። ባሉበት ሆኖ አደጉ። ልጃቸው አደገ። የሌላ ነብይ መጣና ተወበቱ። እንደገና ጦር ገነቡ። ማን? በኒ እስራኤል ተወብቶ የለም እንዴ? ገነቡና አሁን ጦር ተዋግቶ ቡክተነሶር ወጣ። ተዛ ተመለሰ። እንግዲህ ተመለሰ የበኒ እስራኤል ኃይል ስንተኛ ነው ይሄ? ሁለተኛው አይደለም? ሁለተኛ። ያማ ቅድም በቡክተነሶር ብያቸዋል። ቡክተነሶር አበቃ አይደለም? እንደገና ደግሞ አደጉ። አደጉና ሲያድጉ ኃይለኛ ሆኑና ቡክተነሶርን ተወግቶ አወጡ። አወጡ አይደለም? አሁን ቡክተነሶር ወጣ፣ የመጀመሪያው ነው አይደለም? አሁን ምን መጣ ደግሞ? እንደገና ደግሞ ሶስተኛ፣ ቆይ፣ ሶስተኛ ጃሉት ሊመጣ ነው። ደግሞ ሁለት አድገው ሲያበቁ ረሱ። ያ በቡክተነሶር የደረሰባቸውን ረሱና ምን ሆኑ? አደጉ። አሁን እስራኤል ሂትለር የሰራባቸውን ረስተው አይደለም ይሄን የሚሰሩ? ያንን ሰሩና እዛ ደረጃ ደረሱ ጊዜ ደግሞ ማንን ሰደደባቸው? ጃሉትን። ጃሉት መጣ። ጃሉትም ደግሞ ባቢል ሰው ነው፣ ተኢራቅ ነው የመጡ። ጃሉት መጣና ደግሞ እንደዛው እልምልም አረጋቸው። እልምልም አድርጎ አጠፋቸው፣ አጠፋቸው። ማንን ላከ? ማንን ላከ አላህ? መሊክ ጧሉት እንትና ነው፣ ጧሉት እንትና ጃሉትና ጧሉት፣ ጧሉት ነው። ጧሉቱን ላከ፣ መሊክ አረገው። ተበኒ እስራኤል ተብቶ የለም፣ አድገው እኮ ተብተዋል። አደጉና አሁን ጦር ሰራዊት ገነቡ። የዛን ጊዜ ጧሉት ጋር የነበረው ወታደር ተወታደሩ መካከል ዳውድ ነው። አሁን ጃሉትን ተዋጉ አላቸው። ሄዱሃ ሊዋጉ ጃሉትን። መንገድ የደረሱ ጊዜ አላህ ቁርአን አወረደበት በጧሉት ላይ። ይሄ ወታደር አግበስብሰህ አትሂድ፣ ፈተና አርጋቸው፣ ውሃ አለዛ፣ ይሄ ውሃ ጠጡ በላቸው፣ የጠጣን ሰው መልስ አለው። ውሃ ጠጡ ብሎ አወጀ ጧሉት። እየተሸሸገ ወታደሩ ላይ ጠጣ ገባ። ስንት ቀሩ? 313። እነዛ 313 ይዞ ጃሉት ለመዋጋት ሄደ። መቼም አላህ ትእዛዝን እሺ ታልክ ታሸንፋለህ። የአላህ ትእዛዝ ነው። እዛ የደረሰ ጊዜ እንግዲህ ድሮ ጦር መሪ ማን ነው? ንጉስ ነው አይደለም? እኛም እኮ አገር አሁን ነው መንግስት ከተማ ተቀምጦ ጦር አዛዥ ሌላ የሚሾመው እንጂ ድሮ ንጉስ ነው የሚዋጋው። ሐዋንስ ለራሱ እየመራ ሂዶ አይደለም የሞተው አይደለም? እንግዲህ አሁን ዳውድ በወንጭፍ ድንጋይ ሲወነጭፉ ንጉሱን አገኙት። ሞተ። ንጉስ ተሞተ ይናዳል። በቃ አሸነፉ። ቀተለ ዳውዱ ጃሉት ቁርአን ነው። ስንት ሆነ እንግዲህ አሁን? ሁለት። ጃሉት፣ ቡክተነሰር አወቃችሁ አይደለም? እንደገና ደግሞ ቆይ ደግሞ እዚህ ቁርአኑ ይመጣ ነው። ሶስተኛ ደግሞ ሶስተኛ فإذا جاء وعد أولاهما بعثنا عليكم ይህን አለ፣ إن أحسنتم أحسنتم وإن أسأتم فلها አለ። فإذا جاء وعد الآخرة ليسوءوا وجوهكم وليدخلوا المسجد كما دخلوه أول مرة። ማን ነው እንግዲህ? ጃሉት ነው። وليتبروا ما علوا የጃሉት አሉ። እንደገና ደግሞ عسى ربكم أن يرحمكم፣ እንደገና ደግሞ ተቶበታችሁ አሳድጋችሁ። ሶስተኛው አደጉ አደጉ ደግሞ ሶስተኛ አደጉ አደጉና ወይ አደጉና ምን ሆነው? وإن عدتم عدنا። እንግዲህ وإن عدتم እንደገና ደግሞ ወነጀላችሁ እንደሆነ እመልስባችኋለሁ። ሶስተኛ ሌላ ኃይል ማን ነው ደግሞ ይሄ ሶስተኛው? አደጉና ደግሞ እንደገና ጃሉትን ታባረሩ በኋላ አደጉ አደጉና አላህን ሲገዙ ኑረው እንደገና ረሱና ደግሞ ማንን ገደሉ? ልብ በሉ እንግዲህ ዒሳን ለመግደል ፈለጉ። ዘከርያን አረዱ አይደለም? ኢየሱስን አላህ አስመለጠዎት፣ አልገደሉትም። ይሄ ወንጀል ያደረጉ ጊዜ ሌላም ወንጀል ሰሩ አይደለም? ይህን የሰሩ ጊዜ ማን ላከላቸው? ፉርስና ሩማንን ላከባቸው። ፉርስ ማን ነው? ኢራን ነው። ሩም ብሎ ማለት ግሪካዊ ነው። ቁስጥንጢን የሚሉታል። ምንድነው ስሙ? የሩሞቹ ሐርዱስ ይሉታል። የግሪኩ ጤጡስ ይሉታል። እኛ የምንለው ማን ነው? ቁርጤስ የምንለው እስጣንቡል ዋና የቱርኩን የገነባው ነው። እሱ ነው እኮ ንጉሱ። እሱን ላክባቸው። ምን አረጋቸው? ሙልጭ አድርጎ 2 ሚሊየን በኒ እስራኤል አረደ። 2 ሚሊዮን የተረፉትን በዓለም ላይ አባረራቸው። ተነስተው ግማሹ ወደ ግብፅ፣ ግማሹ ወደ አውሮፓ፣ ግማሹ ወደ ራሻ፣ ግማሹ ወደ የመን፣ ግማሹ በዓለም ላይ ተዘሩ። አንድ እንኳ ኢትዮጵያ አልመጣም አሉ። አንድ እንኳ፣ አንድ ቻይና ሂዷል አሉ ስደት። ኢትዮጵያ አልመጣም። ለምንድን ነው ኢትዮጵያ ሳይመጣ የቀረው? ኢትዮጵያ ያልመጣው ኢትዮጵዮችና ቱርኮች ታሪክ አላቸው፣ ተጋብተዋል። የኢትዮጵያ መንግስት ማን ነው ይሄ ትግሬ ዋና ከተማ አክሱም፣ የአክሱም ንጉሥ ጋር ተጋብተዋል። የአክሱም ያጠፋቸው ማን ነው? ሩም አይደል? ሩም ማለት ቱርክ ማለት ነው። ሩም ስላጠፋቸው እንግዲህ ኢትዮጵያን የቱርክ ሸሪክ ናቸው ይሏቸዋል። ስለዚህ አንድ እንኳ ስደት አልመጣም። ለጥቆ በዓለም ተዘሩ ይሁዶች። ባይሆን ይሁዶች ጉድ ናቸው። ይሄዱና በዓለም ላይ ሌላ ጋር አይጋቡም። ምን ቢሆን ሌላ ጋር አይጋቡም። ቋንቋቸውን ደግሞ ሌላ አይናገሩም። ትምህርት ቤት ደግሞ የብቻቸው ነው እንጂ ሌላ ህዝብ ጋር አይደባለቁም። አሁን እንኳ በአውሮፓ አሉ አይደለም፣ በአሜሪካ አሉ አይደለም፣ ሌላ ህዝብ ጋር ትምህርት ቤት አይገቡም። የራሳቸው ትምህርት ቤት ይላል። ሀብትም የዓለሙን ሀብት ይሰበስባሉ። ክብራቸው አጂብ ናቸው አይደለም። አሁን በሌላው ሲቀመጡ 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 ምን መጣ? እዛ ውጭ እሳቸው እንደተባረሩ ማን መጣ? ነቢዩ ሙሐመድ። ነቢዩ ሙሐመድ እንግዲህ ተተባረሩ በኋላ ነው። እጅ የለዎትም ሰው እዛ ላይ እስላም አረብም አልነካቸውም። መጡ። አሁን ነቢያችን ሞቱ። እነ ዑመር ጊዜ ሻምን ያዙት። ሻም የእስላም አገር ሆነ። አሁን የዛ ስደት ያልተባረሩት የተረፉት የዛን ጊዜ ተባረሩት የተረፉት እዛ ፈለስጢን ላይ ያሉት ግማሾቹ የሁድ ናቸው፣ ግማሾቹ ክርስቲያን ናቸው። እነዛ እስልምናን ያገኙ ጊዜ ግማሹ ሰለሙ፣ ክርስቲያኑም ሰለመ፣ የሁዱም ሰለመ። አልሰልምም ያለው ደግሞ የሁድነቱን ይዞ ክርስትነቱን ይዞ ተቀመጠ። በእስልምና ግዛት ውስጥ ተቀመጠ። አሁን ፈለስጢን የሚባሉት እነዛ ናቸው። ፈለስጢን የሚባሉት እነዛ ናቸው። ፈለስጢን ማለት አሁን ሰው እስላም ይመስለዋል። የሁድ አለ፣ ክርስቲያን አለ፣ እስላም አለ። እንግዲህ አሁን ሲቀመጡ ሲቀመጡ በውጭ ሀገር ላይ የሁለተኛው ዓለም ጦር መጣ። የዓለም ጦር የመጣ ጊዜ ኦሮቦች ሂትለር ጋር መዋጋት ፈለጉ። ፈረንሳይና እንግሊዝ በአንድ ጎን፣ ሙሶሊኒና ሂትለር በአንድ ጎን፣ እኛም ኢትዮጵያ እንትና ማን ነው ይሄ ዮሐንስ አሁን ነው እንትና እንጂ ማን ነው ኃይለ ሥላሴ ተሾሞ ተሱ በኋላ ኢያሱ እነ ሂትለር ጋር ተስማማ። እኔ በኋላ ይሄን ቂሷ እነግራቸዋለሁ። እኛ ስምምነቱ ጠቅሞናል። እኛ ግብፅ ስንማር ታለ ቪዛ እንገባ ነበር ጀርመን እና በኋላ ተስማማ። እንግዲህ አሁን የይሁዶቹ chance አገኙ። እንግሊዝን ሄዱና አገራችን ጥንት ሀገራችን ላይ መልሰን አገራችን ላይ እንመለስ፣ በፖለቲካ እናግዛችኋለን፣ በብር እናግዛችኋለን ጦራችሁ ላይ አላቸው። ቦልፎር ይባላል የእንግሊዝ ውጭ ጉዳይ ሚኒስቴር። አይ አረቦች የነቁ ናቸው፣ እዛ እንመልሳቸውም ብለን ይቃወሙናል። አፍሪካን አገር ልስጣችሁ አላቸው። ማን ነው አፍሪካ? አንደኛ ኡጋንዳ አሉት። ኡጋንዳ ሊሰጧቸው ነበር። አንፈልግም ኡጋንዳ። ደግሞ ከዛ በፊት ኦሮቦች ራሳቸው ኃይለ ሥላሴን ጠየቁት። ሐረርን ይዞ ጅቡቲን ይዞ ይሄ ባህሮ ይሄን አገር ለይሁዶች ስጥ አሉት። አይ አልሰጥም አለ እሱ። ሁለት ጊዜ ተጠይቋል ኃይለ ሥላሴ። ይህንም ደግሞ አልሰጥም አለ፣ አልሰጥም አለ። በኋላ እንግዲህ ገንዘባቸውን ፈልገዋል ለጦር፣ ፖለቲካቸውንም ፈልገዋል ለጦር አይደለም። አሁን እንግዲህ ያሉትን አደረጉላቸዋል። አገራችን መልሰው አይደለም እያመጡ የሰለጠነ ህዝብ ፈለስጢን ውስጥ አመጡ። እዛ ነዋሪው ምንድን ናቸው እነዚህ?
ያሏቸው ጊዜ ዘራቸው እንዳይጠፋ ብዬ ነው እንጂ ትንሽ ናቸው። ይሄ የሰለጠኑ እያመጡ እየሸሸጉ ሲያስገቡ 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 አሁን እንግዲህ ደግሞ ሴቶቻቸውን ደግሞ ፈለስጢኖቹ ላይ ይሰዷቸዋል። በዚና ምናምን እያሉ መሬታቸውን መግዛት ጀመሩ። እየገዙ ሲስፋፉ ሲስፋፉ ኃይል ያገኙ ጊዜ ጦር ጀመሩ። ጦር ጀመሩ። ሲዋጉ ሲዋጉ አሁን United Nation እዚህ መካከል ገባ። ምን ገባ? መሬቱን እንክፈላችሁ አሏቸው። ይሄ ተላ አቢብ የሚባለው አለ። ተላ አቢብን ለዚህ ለመጦቹ የተቀረውን ለኗሪዎቹ አሉና ከፈሏቸው። እንዲያው ሲል ጦር በመካከል ይነሳል፣ አይቆምም። አሁን ሲል ሲል አሜሪካ እየጠነከረ መጣ። አይታወቅም ነበር አሜሪካ እዛን ጊዜ እዛ ጦሩ ላይ የለም። ጠነክሮ የመጣ ጊዜ በውጭ ወደ ፈለስጢን ያልመጡት ለጥቆ እኩሉ ኑክሌን የሚሰራ ነው፣ እኩሉ ምን የሚሰራ ነው፣ የተማረ ነው። ለጥቆ አሜሪካ ገባ። በዓለም ላይ ያለው ይሁን እዛ የገቡ ጊዜ ገንዘቧን ያዟት። ዜና ላይ ያለው የሁዲ፣ ጦር ሰራዊት ላይ ያለው የሁዲ፣ ባንክ ላይ ያለው የሁዲ ለጥቆ እንግዲህ እንትኗን ሁላ ያዟት። አሜሪካ ላይ ያለው ያዟት አይደለም። አሁን እንግዲህ እስራኤልን ማንም የተሾመ እንደሆነ እስራኤልን መገደፍ ግዴታው ነው። አለዘን አይሾሙም። በቃ እንግዲህ እንደ ኦሮቦች ገደፏቸው፣ እነ አሜሪካ ገደፏቸው። እያሸነፉ እያሸነፉ መሬት እየጨመሩ እየጨመሩ ይኸው አሁን እንዲያውም ዙሪያውን ያለውን ጨረሱላቸው። ኢራቅ ወደቀ፣ ሻም ወደቀ። ማን ቀረ? ሂዝቡላህ ብቻ። የተቀረው እኮ አብቅቷል። ግብፅ አብቅቷል፣ አይላወስም። የመን ተመቷል፣ አይላወስም። ኢራቅ ተመቷል፣ አይላወስም። ሻም ተመቷል፣ አይላወስም። ሉብናን በችግር ላይ ነው ያለው። ሊቢያ የለም፣ አሁን ባዶ። ማን ብቻ ቀረች? ሂዝቡላህና ይሄ ሐማስ። እነሱ አሁን እነሱ ናቸው ያስቸገሩ። እነዚህ ሁለቶች ሂዝቡላህና ሐማስ፣ ኢራን ነው የቀራቸው። እነዚህን አሁን ተዚህ ተሸርቀል አውሰጥ እቅድ ያለ እንግዲህ አላህ እንግዲህ ይሄ ነው ገባችሁ? እንዲህ በእንደዚህ ነው። ሶስተኛው እንግዲህ ያባረራቸው ማን ነው? ቱርኮችና ኢራኖች ናቸው በዓለም ላይ የዘሯቸው። ታዲያ ለምንድን ነው የመሬታቸው አይደል የጥንቱ ለምን እምቢ ተባለ? ይሄን ደግሞ መጠየቅ ነበረባቸው። ለምንድን ነው ሐቃቸው ነው አይደለም? እዛው ድሮ መሬታቸው አይደለም የተመለሱ? ለምንድን ነው ታዲያ ሐቃቸው አይደለም? ነው ሁለተኛው ዓለም ጦር ያለቀ ጊዜ ህግ ወጣ። United Nation የሚባል ምንድን ነው አለ? ዓለም ባለበት ይርጋ የሚል ህግ ወጣ። በ United Nation፣ United Nation ማለት ኡመል ሙተሂዳ ህግ ወጣ። ምሳሌ ፈረንሳ፣ የፈረንሳ መሬት ግማሹ ጀርመን ውስጥ ገብቷል። የጀርመን መሬት ግማሹ ፈረንሳ ገብቷል። የፈረንሳ ህዝብ ግማሹ ጀርመን ላይ ያለ ተግባብቷል አይደለም? መሰለን ኒግሮ አሜሪካ አፍሪካ ተነስቶ አሜሪካ ገብቷል። ባለበት ይርጋ፣ አፍሪካ ነኝ ብሎ መመለስ አይችልም ብሎ ህግ አወጡ። ባለበት ይርጋ ነው። ያንን የ United Nation ን ህግ ጥሰው ነው እነ እንግሊዝ እነ አሜሪካ በዓለም ላይ ያሉትን እስራኤሎች እየሰበሰቡ ያስገቡት። ያን ይሄ ነው ሀቅ የላችሁም፣ ህግ ጥሳችሁ ነው ያመጣችሁብን ነው። አናምንም በእስራኤል የሚሉት ይሄ ነው ትርጉሙ። ገባች? አለዛ መሬቱ ያስላቸው ነው። እንዲያውም ደግሞ ለእስራኤል ብቻ አላረጉም። ምን አደረጉ? ፈለስጢን የሚባለው ድሮ የነበረው ብዙ ነው፣ መጤው ስናሽ ነው፣ ሊያጠፏቸው ይችላሉ አሉና ህግ አወጡ። እኔ የሁድ ነኝ ካለ በዓለም ላይ የሁድ ማለት የሃይማኖት የሁድ ነኝ ካለ እስራኤልም ባይሆን መብት አለው ፈለስጢን መግባት አሉ። በዛ ህግ ደግሞ እስራኤል ያልሆነ ሁላ ወደ እስራኤል ሄደ። ምሳሌ ኢትዮጵያ ፈላሻ የሚባል የሁድ አይደሉም፣ በኒ እስራኤል እኮ አይደሉም፣ ባይሆን የሁድ ናቸው። ሃይማኖት ነው። አዎ፣ እዛንማ እስራኤልማ አይደሉም፣ እስራኤልማ አይደሉም። አንደኛው እኮ የመንግስቱ ወንድም ነው። አንደኛው ሄደው ተባለ 20,000 ይሆናል እኮ ሄደው፣ እኔ አውቃለሁኝ። እዚህ እኮ ኸይማ ተሰርቶ ይቀመጥ ነበር አዲስ አበባ ሲወስዷቸው።
ዘር ከሌለ አይቻልም የሚሉ የለ? የይሁድ ዘር ከሌለ ሃይማኖት
የሁድ ተሆነ ህግ አኖረዋል።
የሁድ ነኝ ታለ ዘር ባይኖሩም ይገባል። አሁንም ቢሆን አንተ አሁን ዛሬ እንኳ ጠግበዋል። አሁን እኔ የሁድ ነኝ ታለ ይወስደዋል። እስራኤልማ ተሆነ ያ ገደብ የለውም። እስራኤልማ በዘር ተሆነ ገደብ የለውም። ሁለዚህም ነው ይሄ የሁድ ነኝ ታለ ህጋቸው ይበቃል፣ ይገባል። ማንም ሰው የሁድ ነኝ ታለ ይገባል። ስለዚህ እኮ ፈላሻ የሄደ ጊዜ፣ እስራኤል የገቡ ጊዜ ምን አሏቸው? ደማችሁ ደማችን አይደላችሁም ብሎ አሏቸው አይደል? አልሰማችሁም መሰለኝ፣ አትከታተሉም ማለት ነው። የሁድ ናቸው እንጂ እስራኤሊ አይደሉም። የላቸውም። ይሄማ እንዴት ብሎ መልካቸውም ነገር የለም። ከንፈሩ ወዲያ አይደል አፍሪካ ሁላ አይደለም የሄደው። ተራሻ ተራሻ ሁላ ነው የመጣው። ብዙ ነው የገባው እኮ። አያችሁ አይደል? አሁን በኒ እስራኤል የሚባለው መጤ ነው፣ የቦታው የተደናቀለ ነው። ይሄ ነው እንግዲህ አሁን እንግዲህ የቀራ ነው ዛሬ ይሄ ነው። اللهم اجمع لنا خيري الدنيا والآخرة إنك على كل شيء قدير. اللهم اهدنا سبل السلام واختم لنا على دين الإسلام إلهي برحمتك أرحم الراحمين. سبحان ربك